በጉራጌ ዞን የገጠር ተደራሽ መንገድ ከሚከናወንባቸው ወረዳዎች መካከል የቸሃ፣ እዣና ገደባኖ ጉታዘር ወለኔ ወረዳዎች ይገኙበታል። በእነዚህ ወረዳዎች እየተከናወኑ የሚገኙ ስራዎች መምሪያው ተዘዋውሮ በተመለከተበት ወቅት አስተያየታቸውን ከሰጡ ነዋሪዎች መካከል አቶ አብዱል ሰመድ አብዱል መናንና አቶ ሚፍታ መሐመድ ይገኙበታል። በመንገድ እጦት ምክንያት የተለያዩ የጤና፣ የኢኮኖሚና ማህበራዊ ችግሮቻቸው ለመፍታት አዳጋች ሆኖባቸው እንደቆየና አሁን ግን የመንገድ ግንባታው ወደ ፍጻሜው በመቃረቡ የተሰማቸውን ደስታ ገልጸዋል። የመንገድ ስራው ከሚያከናውኑ ተቋራጭ ኃላፊዎች መካከል በገደባኖ ጉታዘር ወለኔ ወረዳ የኩራሮ ደስታ ፕሮጀክት ስራ አስኪያጅ አቶ ትእዛዙ ማሞ ይገኙበታል። እስከ ታህሳስ ወር መጨረሻ ስራቸውን እንደሚያጠናቅቁም ገልጸዋል።
በዚህ ወር መጨረሻ ድረስ ሙሉ ፕሮጀክቱ አልቆ ከክልሉ በመጣው አቅጣጫ መሰረት እስከዚህ ወር መጨረሻ ሰርተን እናስረክባለን። More በተቻለ መጠን እንግዲህ ጥራቱን አስጠብቀን ለመስራት ነው እየጣርን ያለ ነው።
የገደባኖ ጉታዘር ወለኔ ወረዳ አስተዳዳሪ አቶ ሙራድ ረሻድ የመንገድ እጦት የመልካም አስተዳደር ችግር ከሚፈጥሩ ዋነኛ ጉዳዮች መካከል አንዱ እንደነበር በመግለጽ አሁን ይህ ችግር ለመቅረፍ እየተደረገ ያለው ጥረት ለወረዳው በተለይም ለደሳ ቀበሌ ነዋሪዎች ፋይዳው የጎላ ነውም ብለዋል።
አንደኛ ቀበሌው ያው የተለያዩ ሰፊ መሬት ያለበት ቀበሌ ነው። እናም የውሃ አማራጮች ያሉበት ቀበሌ ነው እና ይሄ ቀበሌ በተለያዩ ኢንቨስትመንት ዘርፎችም ብዙ ጥያቄዎች እየቀረቡበት ያለ ቀበሌ ነው እና እነዚህን ኢንቨስትመንቶች ወደ ስራ ለማስገባት አንዱ ትልቁ ችግራችን የመንገድ access ያለመኖሩ ነበር።
የመንገዱ በፍጥነት መጠናቀቅ ገበሬው ያመረተውን ምርት በተገቢው ወደ ገበያ ለማድረስ ሰፊ እድልም ይፈጥርለታል ብለዋል።
አርሶ አደሩ በሰፊው አምርቶ ወደ ገበያ ማውጣት የሚችልበት ወሳኝ መንገድ ነው ማለት ነው ይሄ መንገድ ሲጠናቀቅ።
ከዚህ በፊት መንገዶችን ተከታትሎ ከማስጠገን አኳያ ክፍተት እንደነበር የገለጹት ደግሞ የቸሃ ወረዳ አስተዳዳሪ አቶ ሙራድ ከድር ናቸው። ዘንድሮ ግን የተገነቡ መንገዶች ተገቢውን አገልግሎት እንዲሰጡ ለጥገና ተብሎ ወረዳው ባጀት መያዙንም ተናግረዋል።
ጥገና እየተደረገ የነበረበት ሂደት ጉድለት የነበረበት ነው። ግን ደግሞ በዚህ ዓመት በተለየ መልኩ እንደ ወረዳ ካለብን የበጀት እጥረት ተቋቁመን እስከ 1 ሚሊዮን ብር ጥገና ስራ መስራት እንዳለብን አስበን በዛ ደረጃ ላይ ስራው የጀመርንበት ሂደት እንዳለ።
ስራውን ካስተጓጎሉ ምክንያቶች አንዱ ለግንባታ የሚሆን ጠጠር ከአንድ አካባቢ ወደ ሌላ አካባቢ አይጓጓዝም በሚል የሚነሱ ሰጣ ገባዎች እንደነበርና ይህን ችግር ለመፍታትም እንደ ወረዳ ጥረት መደረጉን የእዣ ወረዳ አስተዳዳሪ አቶ ገዛኸኝ ደግፌ ገልጸዋል። የጉራጌ ዞን ትራንስፖርትና መንገድ ልማት መምሪያ ምክትል ኃላፊና የዩራፕ ዘርፍ አስተባባሪ አቶ ናኦም ታዬ በተያዘው በጀት ዓመት በግንባታ ላይ ካሉ 49 ፕሮጀክቶች 27ቱን አጠናቆ ለአገልግሎት ክፍት ለማድረግ እየተሰራ እንደሆነም ገልጸዋል።
ከ49ኙ under construction ወይም ደግሞ በግንባታ ሂደት ውስጥ ካሉቱ ወደ 27ቱ ፕሮጀክቶች ወይም 160 ኪሎ ሜትሩ ሙሉ ለሙሉ እስከነ structure ስራው በማጠናቀቅ ርክክብ ለማድረግ ነው።
እነዚህ መካከል የቸሃ፣ የእዣና የገደባኖ ጉታዘር ወለኔ ወረዳ ፕሮጀክቶች ተጠቃሾች ናቸው። አቶ አንድ አምላክ ገብሬ የዞኑ ትራንስፖርትና መንገድ ልማት መምሪያ ኃላፊ ናቸው። የዩራፕ መንገድ ግንባታ ከተጀመረ አንስቶ በዞኑ ብዙ የመንገድ ስራዎች መከናወናቸውን ገልጸው በቅርብ ዓመታት ግን በተፈጠረው ሀገራዊ ሁከትና በባጀት እጥረት ምክንያት የተወሰኑትን ተስተጓጉሎ እንደነበርና በዚህ ዓመት ለዩራፕ መንገድ ግንባታ 43 ሚሊዮን 171,252 ብር ተበጅቶ ወደ ተግባር መገባቱንም ተናግረዋል።
ከክልል ተላለፈ በጀት ነው 43 ሚሊዮን 171,252 ብር በዚህ በጀት ዓመት ለዩራፕ መንገድ ግንባታ ተበጅቶ ወደ ተግባር የተገባበት ሁኔታ አለ ማለት ነው።
መንገዶቹ ሲጠናቀቁም ለማህበረሰቡ ዘርፈ ብዙ ፋይዳዎች እንደሚያስገኙም ኃላፊው አክለው ገልጸዋል።
በማህበራዊም በኢኮኖሚውም በፖለቲካውም ዘርፍ even ከስነ ልቦናም ጭምር በተያያዘ ፋይዳው ከፍተኛ ነው።